በዕርፈ መስቀል አባ ተክለ ሃይማኖት ሰባኪ ወንጌል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እውነት ነው ከሞት ተነስቷል። በታላቅ ኃይልና በታላቅ ስልጣን ተነስቷል። ሰይጣንን አስሮ አዳምንና ልጆቹንም ነፃ አውጥቷል። በእውነት ሰላም ሆነልን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእመ አምላክ የወላዲት አምላክ የድንግል ማርያም የአስራት ልጆች፣ የቅዱሳን መላእክት ባለሟሎች፣ የጻድቃን የሰማዕታት ወዳጆች፣ እስከ ሞት ድረስ በወደደንና ባፈቀረን በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን አላችሁ? እንደምን እስከዚህ ሰዓት ቆያችሁ? እንደምን ሰነበታችሁ? አሜን። በምሕረት በቸርነት በረድኤት ጠብቆ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። በድጋሚ እንኳን ለብርሃነ ትንሣኤው በሰላም በጤና በያለንበት አደረሰን አደረሳችሁ። እግዚአብሔር አምላካችን እንደወደደ ከቃሉ ትንሽ እንማማራለን። የሚያስተምር፣ የሚናገር፣ የሚገስጽ እግዚአብሔር ነው። አምላካችን እግዚአብሔር በሕይወታችን ውስጥ የጎደለውን በቃሉ መስታወትነት እንዲያሳየንና እንዲያስተምረን እንዲገስጸን ቅዱስ ፈቃዱ ይሁንልን። እንደ እግዚአብሔር ቅዱስ ፈቃድ የምንነጋገረው ወደ ኢየሩሳሌም ተመለሱ በሚለው ርዕሰ ቃል ይሆናል። ይህንን ቃል የምናገኘው በሉቃስ ወንጌል ምዕራፍ 24 ቁጥር 33 እና 34 ላይ ይሆናል። እንግዲህ በቤተ ክርስቲያናችን ትምህርት መሰረት ወይም ስርዓት መሰረት ከበዓለ ትንሣኤው ጀምሮ አሁን እያከበርን ያለው በዓለ 50 ወይም ደግሞ የ55ቱን ቀናት የትንሣኤ ወራት እንደ አንድ ቀን አድርጋ ነው ቤተክርስቲያን የምታስበው። በእነዚህ ቀናት ውስጥ የምታነባቸው ንባባት፣ የምታስተምራቸው ትምህርቶች የተለዩ ናቸው እና በዛ መሰረት እንግዲህ የባለፈው ሳምንት ስለ ኤማሆስ መንገደኞች የተማማርንበት ሁኔታ አለ። ይህኛው ደግሞ ከዛ የሚቀጥል ነው። እንግዲህ የኤማሆስ መንገደኞች ታሪኩን እንደምናውቀው በኢየሩሳሌም ላይ ይደረግ የነበረው በደል፣ ይደረግ የነበረው ግፍ እጅግ ልቦናቸውን ሰብሯቸው በጌታ ላይ የተደረገው የተጓደለ ፍርድ እጅግ አሳዝኗቸው ፍርድ ከተጓደለ፣ ድሃ ከተበደለ እንግዲህ ምኑን ኖር ነው ብለው ተነስተው ወደ ኤማሁስ ወደምትባል ከኢየሩሳሌም 60 ምዕራፍ ወደምትርቅ ኤማሁስ ወደምትባል አንዲት ከተማ የሄዱ ሁለት ደቀ መዛሙርት ነበሩ። ሊቃውንት ሲያስተምሩ ቀለዮጳ እና ሉቃስ ይላሉ። አንድም ቀለዮጳ የሉቃስ ሌላ ስሙ ከሆነ ሉቃስና ኒቆዲሞስ ናቸው ብሎ ያስተምራሉ። እና እንግዲህ እነዚህ ሁለት አባቶች ከኢየሩሳሌም ተነስተው ወደ ኤማሁስ እየሄዱ ሳሉ አንድ ሰው በመካከላቸው ገብቶ አብሯቸው እያወራ ሄዷል። እየተነጋገሩ ወደሚፈልጉት ከተማ ደርሰዋል። እዛም በደረሱ ጊዜ እንግዲህ ወደ ቤት ካልገባህ ብለው የግድ ብለውት ነበርና ቤት አስገብተው ማዕድ ባቀረቡ ጊዜ፣ ማዕዱን ባርኮ በሰጣቸው ጊዜ ያ ሰው ሆኖ አብሯቸው ሲሄድ የነበረው መድኃኔ ዓለም ኢየሱስ ክርስቶስ እንደሆነ አወቁ ይላል። ማዕዱን ባርከው ሲሰጣቸው፣ ባርኮ ሲሰጣቸው አወቁት። የዛን ሰዓት ተሰወራቸው ይላል። በዚህ ሰዓት እንደገና ወደ ኢየሩሳሌም ተመለሱ ብሎ የዛሬው ንባብ ከዛ ይጀምራል ማለት ነው። እንግዲህ ወደ ኢየሩሳሌም ተመለሱ፣ ተነጋገሩ እዛ እያሉና እንዲህ ቃሉን እየጠቀሰ ሲያስተምረን፣ ብሉያቱን መጽሐፍት የሕጎቹን መጽሐፍት እየጠቀሰ ሲያስተምረን በልባችን ውስጥ ይቃጠልብን ነበረ ብለው ተነስተው ሳይውሉ ሳያድሩ ወደ ኢየሩሳሌም ተመለሱ ይላል። እንግዲህ ወደ ኢየሩሳሌም ከተመለሱ በኋላ እንደገና በዚህ በሉቃስ ወንጌል ምዕራፍ 24 ከቁጥር 33 ጀምሮ እንደምናነበው በዛ ሰዓት ተነስተው ወደ ኢየሩሳሌም ተመለሱ። 11ዱና ከእነርሱም ጋር ለነበሩትም ጌታ በእውነት ተነስቷል፣ ለስምዖንም ታይቷል እያሉ በአንድነት ተሰብስበው አገኟቸው። እነርሱም በመንገድ የሆነውን እንጀራውን በቆረሰ ጊዜ እንዴት እንደታወቀላቸው ተረኩላቸው ይላል። ደስ ብሏቸው ይህንን ተረኩላቸው።
ከዛም በኋላም ይህን ሲነጋገሩ ኢየሱስ ራሱ በመካከላቸው ቆሞ ሰላም ለእናንተ ይሁን አላቸው። ነገር ግን ደነገጡና ፈሩ፣ መንፈስም ያዩ መሰላቸው። እርሱም ስለምን ትደነግጣላችሁ? ስለምንስ ሐሳብ በልባችሁ ይነሳል? እኔ ራሴ እንደሆንኩ እጆቼና እግሮቼን እዩ፣ በእኔ እንደምታዩት መንፈስ ሥጋ እና አጥንት የለውምና እኔን ዳሳችሁ እዩ አላቸው። ይህንንም ብሎ እጆቹና እግሮቹን አሳያቸው። እነርሱም ከደስታ የተነሳ ገና ስላላመኑ ሲደነቁ ሳሉ በዚህ አንዳች የሚበላ ነገር አላችሁን? አላቸው። እነርሱም ከተጠበሰ ዓሣ አንድ ቁራጭ ከማር ወለላም ሰጡት። ተቀብሎም በፊታቸው በላ። ከዚህም በኋላ እርሱም ከእናንተ ጋር ሳለሁ በሙሴ ሕግና በነቢያት መዝሙራትም ስለ እኔ የተጻፈው ሁሉ ይፈጸም ዘንድ ይገባል ብዬ የነገርኳችሁ ቃሌ ይህ ነው አላቸው። በዛን ጊዜ መጻሕፍትን ያውቁ ዘንድ ልቦናቸውን ከፈተላቸው ይላል። እንግዲህ ይሄ ነው የሚነበበው በቤተክርስቲያናችን በአሁኑ እሑድ። እነዚህ ነገሮች እስቲ አንድ በአንድ እናያቸው። እንግዲህ ወደ ኢየሩሳሌም ተመለሱ ነው ርዕሳችን። እነዚህ ሰዎች መጀመሪያ በኢየሩሳሌም ነበሩ ከጌታችን ጋር አብረውት 3 ዓመት ከ3 ወር ተመላልሰዋል፣ ተምረዋል። ከእግሩ ስር ቁጭ ብለው ተምረዋል። የእጁን ተአምራት የቃሉን ትምህርት ሰምተዋል። አምነውም ብዙ ነገራቸውን ጥለው ተከትለውታል ጌታችንን። ነገር ግን ፍርድ በተጓደለ ጊዜ ከኢየሩሳሌም መሸሽን እንደ አማራጭ ተጠቅመዋል። ሌሎች ወንድሞቻቸው እዛ በር ዘግተው በፍርሃት ነበሩ። እነዚህ ሁለት አባቶች ደግሞ ከኢየሩሳሌም መሸሽን መርጠዋል። እንግዲህ ኢየሩሳሌም አማናዊት ኢየሩሳሌም ዛሬ ቅድስት ቤተ ክርስቲያናችን ናት። ኢየሩሳሌም ብለን የምንጠራት ቅድስት ቤተ ክርስቲያናችን ናት። እንግዲህ ከችግሩ ብዛት ከኢየሩሳሌም ወደ ኤማሁስ እንደተሰደዱ ሁሉ እኛም ዛሬ ከብዙ ችግሮች አንጻር የተነሳ ከቤተ ክርስቲያን ተሰደን በአፋን ያለ ነው ማለት ነው። ተመልከቱ፣ በአፋን ያለ ነው እና ዛሬም ብዙ ችግሮች አሉብን። ዛሬም ከኢየሩሳሌም የሚያስወጣ በኢየሩሳሌም ውስጥ ራሱ የሚደረግ ብዙ ከኢየሩሳሌም የሚያስወጡ ችግሮች አሉ። ከኢየሩሳሌም የሚያስወጡ በዓለም የሚደረጉ ብዙ ነገሮች አሉ። እነዛ ስቦን ከኢየሩሳሌም የምንሸሽበት ወደ ሌላ ከተማ ወደ ሌላ ዓለማዊ ነገር የምንሄድበት ኢየሩሳሌም አለ። ዛሬ ብዙ ችግሮች ብዙ ፈተናዎች ቢገጥሙንም ነገር ግን ወደ ኢየሩሳሌም ስንመለስ ልቦናችን ሲከፈት ዓይናችን ሲበራ ክርስቶስን ማየት ስንችል በኢየሩሳሌም ወዳሉት ወደ ቅድስት ቤተ ክርስቲያን አንድነት ወደ ማህበር የምንመለስበት ይሆናል ስናምን ልቦናችን ሲከፈት። ስለዚህ ከችግሩ ብዛት የተነሳ የሸሹ ብዙ ወንድሞች፣ ብዙ እህቶች፣ ብዙ አባቶች ብዙ ይኖራሉ። ከዚህ የተነሳ ግን መከራን ታግሰው ደግሞ የሚመለሱበት ጊዜ እንዳለ ሲያስተምረን ነው። እንግዲህ ተሰብስበው አገኛቸውና ክርስቶስም በእውነት ተነስቷል ብለው የሆነውን ነገር ሁሉ ነገሯቸው። እኛ በመንገድ ምን ይሆን የምንነጋገረው ነው ታሪኩ። ወይም ደግሞ ስንሰባሰብ ምንድን ነው የምንነጋገረው? ሁለት ሶስት ሆነን በመንገድ ስንሄድ ነገረ እግዚአብሔር ነው የምንነጋገረው? ሁለት ሶስት አራት ሆነን በአንድ ቤት ስንሰባሰብ ነገር እግዚአብሔር ነው የምንነጋገረው ወይስ ሌላ ነገር ነው? ዛሬ ሁላችንም ራሳችንን ማየት የሚገባን ሰዓት፣ ዛሬ በአርምሞ ሆነን ራሳችንን ማስተዋል የሚገባበት ሰዓት ላይ ነው ያለ ነው። ተመልከቱ፣ የእግዚአብሔር ሰዎች ሁል ጊዜ ጭውውታቸው ነገረ እግዚአብሔር ነው። ቃላቸው የእግዚአብሔር ቃል ነው። ቤትም ስፍራ ሲገናኙ ስለ እግዚአብሔር ነው የሚነጋገሩት። ስለ ቸርነቱ፣ ስለ ደግነቱ፣ ስለ መግቦቱ፣ ስለ አልሆቱ እነዚህን ሁሉ ነው የሚነጋገሩት። እኔና እናንተ ዛሬ ሐሜት ነው የምንነጋገረው፣ ሰውን ማማት ነው፣ ክፋትን ነው፣ ተንኮል ነው የምናሴረው ስንሰባሰብ፣ ወንድማችን እንዴት እንደምናርቀው፣ እንዴት እንደምናስወግደው፣ እንዴት እሱን ከቤተ ክርስቲያን እንደምናባርር፣ ምዕመኑን እንዴት ከቤተ ክርስቲያን ከፋፍለን እንደምንለያይ ነው የምንነጋገረው ወይስ ምዕመኑን አንድ እንዴት እንደምናደርግ ነው የምንነጋገረው ስንሰባሰብ? ተመልከቱ፣ ስለ አገልግሎታችን ትጋት ነው የምንነጋገረው ወይስ ትምክህት ነው የያዘ? ምንድን ነው የምንነጋገረው እኛ ስንገናኝ? እነዚህ አባቶች ግን ሲገናኙ ነገረ እግዚአብሔርን በእውነት ተነስቷል እኮ፣ በእውነት እኮ ያን ሁሉ መከራ ጸንቶበት እንዲህ ሲያደርጉት የነበረው አምላካችን ተነስቶ አየነው፣ በመካከላችን ተገኝቶ ሲያስተምረን ቃሉን ሲናገር በልባችን ውስጥ ይቃጠልብን ነበር።
እያሉ ነበር የሚነጋገሩት። እና እንደውም ጌታችንም ወደ ኤማሁስ ሲሄዱ ሲያገኛቸው ስለምንድን ነው እንዲህ ጠውልጋችሁ ተክዛችሁ የምትነጋገሩ ስለምንድን ነው ሲላቸው፣ አንተ ለኢየሩሳሌም አዲስ እንግዳ ነህ ወይ? በኢየሩሳሌም የሆነውን ነገር አላየህም ወይ? የተጓደለውን ፍርድ አልሰማህም ወይ? ንጹሕ ሰው ሲሰቀል አላየህም ወይ? እያሉ ጌታችንን ይጠይቁት ነበር። ውስጣቸው ምን ያህል እንዳዘነ የምንመለከት ነው። ስለዚህ እኛስ ምንድን ነው የምንነጋገረው ስንገናኝ? በህብረት ስንቀመጥ ምንድን ነው የምንወያይ? በእውነት ቃለ እግዚአብሔር መሆን እንዳለበት እንማራለን። እንግዲህ ይህንንም ሲነጋገሩ አለ፣ ይህንንም ሲነጋገሩ፣ ነገረ እግዚአብሔርን ሲነጋገሩ ጌታችን በመካከላቸው ተገኘና ሰላም ለእናንተ ይሁን አለ። በተዘጋ በር ገባ ጌታችን። ተመልከቱ፣ ይህንን ሲነጋገሩ እግዚአብሔር በመካከላችን የሚገኘው ሰላም ለእናንተ ይሁንም የሚለውን የምስራች ቃል የሚያሰማን እኔና እናንተ ነገረ እግዚአብሔርን ስንነጋገር ነው። አእምሯችንም ሕሊናችንም ከተንኮልና ከክፋት ሲርቅ፣ ከአድመኝነትና ከቂም ሲርቅ፣ ከዛ ሲርቅ እግዚአብሔር በመካከላችን ይገኛል። ልባችን ንጹሕ ሲሆን፣ የእኛ የተዘጋ ልብ ነው። ክርስቶስ የተዘጋ በር አላገደውም መግባት። ወደ እኛ ሕይወት ውስጥ ግን እንዳይገባ የእኛ የተዘጋ ልብ ግን ክርስቶስን ከልክሎታል። በነገር የተሞላ፣ በተንኮል የተሞላ፣ በሴራ የተሞላ ልቦና ስላለን። ስለዚህ የተዘጋ በር የተባለ የኔና የእናንተ ልብ ነው። እነዛ ሐዋርያት ግን ልቦናቸው የተከፈተ ስለነበረ የተዘጋውን በር ክፈቱልኝ ሳይል ጌታችን በመካከላቸው ተገኘና ሰላም ለእናንተ ይሁን አላቸው። ስለዚህ ሁል ጊዜ ስለ ፍቅር ልቦናችን ሊቃጠል ይገባል። በውስጣችን የምናሴረውን ሴራ ትተን ነገረ እግዚአብሔርን መነጋገር ያስፈልጋል። በእግዚአብሔር ፍቅር ልንቃጠል ያስፈልጋል። አገልጋዮችም ብንሆን ምዕመናንም ብንሆን አንዳንድ ጊዜ ግራ የተጋባ ነው። እግዚአብሔርም ዝም ያለ ቤቱ ስንገኝ የቤቱ ሰዎች እንሆናለን፣ ስንወጣ ደግሞ ሌላ እንሆናለን። በቤት ውስጥም ደግሞ ሁለት መልክ ይዘን የምንገኝ ሰዎች ስላለን ይሄ እግዚአብሔር ዝም እንዲል፣ ምክንያቱም የተዘጋ ልብ ነው። በልባችን ውስጥ ምን እንደሚታሰብ እግዚአብሔር በእርግጥ ያውቃል፣ ግን የሚታሰበውን ሀሳብ እግዚአብሔር ስለማይቀበለው ማለት አዎ፣ ልባችን ለእግዚአብሔር የተለሰነ መቃብር ሆኗል ወገኖች። ስለዚህ ይህን የተለሰነው መቃብር፣ የተለሰነ መቃብር እንደምታዩት ከላይ ያምራል፣ የተለያየ ቀለም ይቀባል፣ በተለያየ ቅርጽ ይሰራል። ውስጡ ግን ሬሳ ነው ያለው፣ የሚሸት ሬሳ ነው ያለው። ተመልከቱ። ልባችንም ከላይ ስንታይ ክርስቲያናዊ መልክ ሊኖረን ይችላል። አለባበሳችን፣ አነጋገራችን ክርስቲያናዊ ሊመስል ይችላል። ልባችን ግን ለእግዚአብሔር የተዘጋ መቃብር እንደሆነ ማሰብ ያስፈልጋል። ስለዚህ ሰላም ለእናንተ ይሁን የሚለውን የምስራች ቃል እንድንሰማ ልባችን እንዲከፈት ያስፈልጋል። እንደ ሐዋርያቱ ነገር እግዚአብሔርን ከውስጥ ከልብ ከላይ ሳይሆን፣ ስናገለግል ከውስጥ ከልብ ከላይ ሳይሆን፣ ለይምሰልም ሳይሆን፣ ለቲፎዞም ታይታ ሳይሆን፣ ከውስጥ ከልባችን የሚሆን አገልግሎት እግዚአብሔርን በመካከላችን እንዲገኝ ያደርጋል። አለበለዚያ ግን ልፋታችን ከንቱ ይሆንብናል። ስለዚህ ሰላም ለእናንተ ይሁን አለ። አዎ፣ የእግዚአብሔርን ሰላም የሚያክል የለም፣ የሚወዳደርም የለም። ዓለም በብዙ መልክ ስለ ሰላም ትሰብከናለች። ብዙ ትላልቅ ኮንፈረንሶች በዓለም ዙሪያ ተደርገዋል ስለ ሰላም፣ ስለ ሰላም ድርድር ብዙ ጽሑፎች ተጽፈዋል። ብዙ ነጭ ጨርቆች ተውለብልበዋል። በየዘመኑ ስለ ሰላም ብዙ ተዘምሯል፣ ብዙ ተዘፍኗል፣ ብዙ ነገር ተደርጎ ብዙዎች ተሸልመውበታል በሰላም ጉዳይ። ሰላምን ግን ሊሰጡን አልቻሉም። እውነተኛ ሰላም የሚኖረው ከእግዚአብሔር ስለሆነ የሰላም ባለቤት የሰላም አለቃ እሱ መድኃኔ ዓለም ኢየሱስ ክርስቶስ ሰላማችን ካልሆነ እኛ የትኛውም አይነት ሳይንሳዊም በሉት የትኛውም አይነት ፍልስፍና ብንጠቀም ሰላምን ወደ ሕይወታችን ማምጣት ግን አንችልም። ሰላምን በገንዘባችን፣ ሰላምን በእውቀታችን፣ ሰላምን በጥበባችን፣ ሰላምን በተንኮላችን ማምጣት አንችልም። ሰላም የሚገኘው ከውስጥ ነው። ሰው መጀመሪያ ከራሱ ጋር ሰላምን መፍጠር አለበት። ከራሱ ጋር ሰላምን የፈጠረ ሰው ከቤተሰቡ ጋር ሰላምን መፍጠር ይችላል። ከቤተሰቡ ጋር ሰላምን የፈጠረ ሰው ከጎረቤት ጋር መፍጠር ይችላል። ከጎረቤት ጋር መፍጠር የቻለ ወጥቶ ከከተማና ከሀገር ጋር መፍጠር ይችላል። ሰላም የምትገኘው በእያንዳንዳችን ውስጥ ነው።
እያንዳንዳችን ሰላም ስላልሆንን ዓለም ዛሬ ታማለች ማለት ነው። ዓለም ሰላም አጥታለች። ስለዚህ የክርስቶስን ሰላም ለማግኘት እኛ ሰላማውያን መሆን አለብን። እሱ ራሱ ባለቤቱ መድኃኔ ዓለም ኢየሱስ ክርስቶስ እኔ ሰላሜን እተውላችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይነት ሰላም አይደለም አለ። አያችሁ፣ እሱ የሚሰጠው ሰላም ፍጹም ሰላም፣ በፍጹም በንጹህ ሕሊና የምንተኛበት። ዓለም ግን የምትሰጠን ሰላም ይሄን ስጠኝና እኔ ይሄን እሰጥሃለሁ ነው የምትለው። ስለዚህ በቅድመ ሁኔታ፣ ስለዚህ የእሱን ሰላም ለማግኘት እኛ ሰላማውያን መሆን አለብን። እኛ ሰላም ካልሆንን የእሱን ሰላም ማግኘት ስለማንችል፣ ቀጥሎ ምን አለ? እነርሱም ደነገጡ፣ ፈሩ። ያችሁ ምታትም ያዩ መሰላቸው። ምክንያቱም አልጠበቁ፣ በመካከላቸው ተገኘ። ምታትም ያዩ መሰላቸው፣ ፈሩ፣ ደነገጡ። ስለዚህም ጌታችን እንዲህ አላቸው፣ ስለምንስ ደነገጣችሁ? ስለምንስ ፈራችሁ? ስለምንስ ሐሳብ በልባችሁ ይነሳል? እኔ ነኝ አላቸው። እኔ ነኝ። አዎ፣ አይሁድ በቅናት ተነስተው የማይገባ መከራን አጽንተው ጌታችንን መከራውን አብዝተው በመስቀል ቸንክረው ገለው ወደ መቃብር አውርደውት ነበረ። ግን ሞትና መቃብርን ድል አድርጌ ተነሳሁ፣ እኔ ነኝ። ይኸው እጄን ይዩት፣ ጎኖቼንም ይዋቸው፣ የተቸነከሩትን እጆቼን እግሮቼን ይዋቸው፣ ጎኔንም ይዩት፣ እኔ ነኝ። ስለምን ትጠራጠራለህ? ስለምን ሐሳብ በልባችሁ ተነሳ? ምታት ነው ስለምን አላችሁ? አያችሁ፣ አንዳንድ ጊዜ ሰላም ለእናንተ ይሁን ስንባል፣ አንዳንዶች ስለ ሰላም ሲሰብኩን፣ አንዳንዶች ስለ ሰላም ሲያናግሩን የሚጨነቁ ሰዎች አሉ፣ የሚፈሩ ሰዎች አሉ። ሰላም በመነሳቱ ግራ የሚገባቸው ሰዎች አሉ። ምክንያቱም በማተራመስ የሚኖሩ የሚመስላቸው ሰው ወይም ኑሯቸውን ሰዎችን በማጋጨት ወሬም በማመላለስ ሰላምን በመንሳት ኑሯቸውን የመሰረቱ ስላሉ ስለ ሰላም ሲነገር የሚደነግጡ ሰዎች፣ የሚፈሩ ሰዎች አሉ። ስለ ሰላም ሲነገር አሁን እኮ እሱ እውነት ሰላምን ለማምጣት አይደለም የሆነ ነገር አስቦ ነው ተብሎ ሌላ ተንኮል ሐሳብ በልባችን ውስጥ ይፈልቃል። ልባችን የሞታችንም የሕይወታችንም ነገር መፍለቂያ ነው። ስለዚህ በልባችሁ ውስጥ ለምን ይህ ነገር ተነሳ? እኔ ነኝ ያለ ነቢየ እግዚአብሔር ክቡር ዳዊት መዝሙር 3 ላይ በዚሁ ቅዳሴ ላይ ዲያቆኑ የሚያዜምልን ምንድን ነው የሚለው? እኔ ተኛሁ አንቀላፋሁም፣ እኔ ተኛሁ አንቀላፋሁም፣ እግዚአብሔር ደግፎኛልና ተነሳሁ አለ። ጌታችን ይህን ትንሣኤውን ሲነግራቸው ነው። እኔው ነኝ፣ ሞቼ ነበረ፣ አዎ አንቀላፍቼ ነበረ። ተመልከቱ፣ አሁን ከክርስቶስ ሞት በፊት የነበረው ሞት ሞት ነው። ሞቶ በስብሰው የሚቀሩ ወይም ሰይጣን ስጋቸውን በመቃብር ነፍሳቸውን በሲኦል እርግጥ ጭብጥ አድርጎ የሚገዛበት ዘመን ነው የነበረው። አሁን ግን ጌታችን ምን አለ? እንቅልፍ አደረገው። አያቸው፣ ተኛሁም ነቃሁ አለ። ሞትን እንቅልፍ አደረገልን። ስለዚህ አሁን የአዲስ ኪዳን ሞት እንቅልፍ ነው፣ መሸጋገሪያ ነው። ወደዛኛው ዓለም መሸጋገሪያችን እንጂ መጨረሻችን አይደለም። ስለዚህ ተኛው እኔው ነኝ፣ ስለምን ደነገጣችሁ? ስለምን ፈራችሁ? ብሎ ጌታችን ይህን ብቻ አላላቸውም። እንደውም ምታት ነው ብለው ስላሰቡ ምታት አለመሆኑን ሲናገር ምን አለ? የሚበላ አንዳች ነገር አላችሁን አላቸው። በዚህ ሰዓት የተጠበሰ ዓሣና የማር ወለላ ሰጡት። የሚበላ አንዲት ነገር አላችሁ ያላቸው። አሁን ወገኖቼ እኛ አንዲት ነገር አንዲት እንደው ነገር አላችሁ ወይ ተብለን ብንጠየቅ ምን አለን? ምን አለን? አሁን እግዚአብሔር ተገልጦ አንዳች ነገር አላችሁ ሆይ ቢለን ምን አለን? እናስተውል። ምን አለን የምናቀርበው? የሰራፕታዋን ሴት አስቧት። አንደኛ ነገሥት ምዕራፍ 17 ላይ እንደምናየው ነቢዩ ኤልያስ የሄደባት ሴት ሂጂና ጋግረሽ አምጪልኝ ሲላት ምን አለች? ያው እግዚአብሔርን አምልሃለሁ፣ በቤቴ ውስጥ ለአንድ ጊዜ ብቻ የምትሆን ጥቂት ዱቄትና ጥቂት ዘይት በማሰሮ ውስጥ ነው ያለችው። እሷንም እኔና ልጄ በልተን እንሞት ብዬ አሁን እንጨት እለቅማለሁ፣ ከዛ ውጭ ምንም የለኝም አለችው። የዚህን ሰዓት የልቧን ቅንነት አይቶ እግዚአብሔር ተመልከቱ፣ በነቢዩ ላይ አድሮ አበረከተላት ጥቂት ዘይት፣ ጥቂት ዱቄት። እኔና እናንተ ጥቂት ዘይት አለን ወይ? የምግባር ዘይት አለን ወይ? የሃይማኖተኝነት ዘይት አለን ወይ? ጥቂት የሚበዛልን እግዚአብሔር ምንን ላብዛልህ ቢለን ጥቂት ነገር ስጠኝ ቢለን ምን አለን እግዚአብሔር ፊት የሚቀርብ? እቺ ሴት ተጠየቀች፣ ያንን አለች። እኛስ ምን አለን ወገኖቼ? ማቴዎስ 21:18 ላይ እንደምናነበው ጌታችን ወደ ዕፀ በለስ ሄደ፣ ተራበ ይላል። በለበሰው በተዋህደው ስጋ ተራበ። ወደ በለሲቷም ሄደና ፍሬ ፈለገባት፣ ፍሬ ግን አጣ ይላል። እኛስ ፍሬያችን ምን ይሆን? ጥቂት ነገር ስጡኝ ቢል፣ ጥቂት ነገር ፍሬ አላችሁ ወይ ቢለን ምንድን ነው ፍሬያችን? የሃይማኖታችን ፍሬ ምንድን ነው? የምናቀርብለት ምንድን ነው? እርግጥ ነው አማናዊውን ነቢየ እግዚአብሔር ክቡር ኢሳይያስ እንደተናገረ በትንቢተ ኢሳይያስ ምዕራፍ 1 ቁጥር 9 ላይ እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በሆነ እንደ ገሞራም በመሰልን ነበረ ባለው መሰረት እግዚአብሔር አምላክ ዘርን አስቀርጦልን ከዛች ዘር ተወልዶ አማናዊ ፍሬ ክርስቶስ የተወለደባት እመቤታችን ቅድስተ ቅዱሳን ንጽሕት ድንግል ማርያም ፍሬ ተገኝቶባታል። እኔና እናንተ ግን ቅጠል በለስ ነን፣ ፍሬ የሌለን። ስለዚህ ምን አለን? አሁን ብንጠየቅ እንደ ሐዋርያቱ ጥቂት ነገር አላችሁ ወይ? ፍሬ አላችሁ ወይ? ተምረናል። ብዙ ጊዜ እንሰበካለን። ብዙ ጊዜ ቃለ እግዚአብሔርን በተለያየ መንገድ እንሰማለን። ግን ምን አፈራን? ምን አለ እጃችን ላይ? ጌታችን ቢመጣ አማናዊ ፍሬ ያፈራችልን እመቤታችን ግን ቤተሰቦቿ የእግዚአብሔር ሰዎች ስለነበሩ፣ ምግባር ትሩፋት የበዛላቸው ስለነበሩ፣ አማኞች ስለነበሩ የእነሱ ፍሬ ናት። የእነዛ የተቀደሱ ፍሬ የሆነች እመቤታችን ደግሞ ለእኛ ሕይወት መድኃኒት በልተን ድነተ ሥጋ ድነተ ነፍስን የምናገኝበት፣ ደሙን ጠጥተን ድነተ ሥጋ ድነተ ነፍስን የምናገኝበትን የሕይወት ፍሬ ሰጥታናለች። እኔና እናንተ ምን ፍሬ አለ? እግዚአብሔር የሚቀርብ ምን ፍሬ አለ? ስለዚህ ለዚህ ነው አባ ሕርያቆስ በቅዳሴ ምን አለ? ድንግል ሆይ የሚበላውን ያስገኘሽልን የሚጠጣውንም የሕይወት መጠጥ ያስገኘሽልን አንቺ ነሽ እያለ ያመሰግናታል። የሚበላውን የሕይወት ፍሬ። እኔና እናንተስ ምን አለን ለእሱ የምናቀርበው የሕይወት ፍሬ? ይህንን ነው ማወቅ ያለብን እንግዲህ። ስለዚህ ተመልከቱ እንግዲህ ለክርስቶስ የምናቀርበው ነገር እንጠየቃለንና ምን አላችሁ የሚበላ አላቸው ይላል። ከእናንተ ጋር ሳለሁ አለ ጌታችን። አሁን ከዛ በኋላ እንግዲህ ካቀረቡለት እየበላ እንትን ካዩት በኋላ ተደሰቱ፣ ደስ አላቸው ይላል። ደስ አላቸው። ከዛ በኋላ እንዲህ አላቸው፣ ከእናንተ ጋር ሳለሁ በሙሴ ሕግና በነቢያት በመዝሙርም ስለ እኔ የተጻፈው ይፈጸማል ብዬ የነገርኳችሁ እሱ ነው እየሆነ ያለው አላቸው። የዚህ ሰዓት ልቦናቸው ተከፈተና መጽሐፍትን ማስተዋል ጀመሩ ይለናል። ተመልከቱ እንግዲህ በመዋዕለ ትምህርቱም ይነግራቸው ነበር። እሱ የመጣው ትንቢተ ነቢያትን ለመፈጸም ነውና፣ ስለዚህ ያንን ይነግራቸው ነበር። እነሱ ግን አላስተዋሉ። እንደሚሞት እንደሚነሳም ነግሯቸው ነበር፣ ግን አላስተዋሉ። ረስተውት ነበር። ልክ እንደኔና እንደናንተ ማለት ነው። አሁን ትናንት የተማርነውን ለዛሬ እንደምንረሳ እነሱም ረስተውት ነበረ። ጭራሽ በልማዳቸው መሰረት በሶስተኛው ቀን ስጋውን ሽቶ ለመቀባት ወደ መቃብር ሄደው ይሄ ተነግሯቸዋል። እንደውም ከመያዙ በፊት የጸሎተ ሐሙስ ዕለት ምን ብሏቸዋል? እያዛለሁ ሞታ በሶስተኛው ቀን እነሳለሁ እና ቀድሜያችሁ ወደ ደብረ ዘይት እወጣለሁ በዛ ብሎ እኮ ነግሯቸዋል። ግን ምን አላሉ? አላስተዋሉ። ተመልከቱ፣ ልክ እንደኔና እንደናንተ ማለት ነው። እና ደስ አላቸው። አሁን መጽሐፍትን ያውቁ ዘንድ ልቦናቸውን ከፈተላቸው። ተመልከቱ። እና የእኛንም ልቦና በእውነት እግዚአብሔር ይክፈትልን፣ መጽሐፉን ቃሉን እንድናቅ፣ እንድንኖርበት፣ ፍሬ እንድናፈራበት፣ ስንጠየቅ ይሄ ፍሬ አለን እንድንል ማለት ነው። እና ጌታችን እንዲህ ያደረገ ማለት ነው። እንግዲህ ስናጠቃልለው ይህንን ቅድስት ቤተ ክርስቲያናችን ኢየሩሳሌም ናት ብለናል ስንጀምር። እንግዲህ ዛሬ እየሆነ ያለውን ነገር እንመልከት ወገኖቼ። አሁን እኛ በኢየሩሳሌም ባፋን ያለ ነው፣ ከቅድስት ቤተ ክርስቲያን በውጭ ነው ያለ ነው። ወደ ቤተ መቅደስ እየመጣን አይደለም ምዕመናን። ካህናቱም ደግሞ በቤተ መቅደስ ብቻቸውን እየቀደሱ ነው። ቅዳሴ ደግሞ እንደምታውቁት የካህናትና የምዕመናን፣ የቅዱሳን ሰማዕታት፣ የጻድቃን እንዲሁም የእመቤታችን የመላእክት ባለቤቱ መድኃኔ ዓለም ክርስቶስ ያለበት የህብረት ቅዳሴ። ዛሬ ግን ይሄ ሁሉ የለም። ካህናት ብቻቸውን መስዋዕቱን እየሰዉ ነው። ከዚህ በላይ ቅጣት የለም። ወገኖች ወደ ልቦናችን እንመለስ። ወደ ኢየሩሳሌም ለመመለስ አሁን ልቦናችን ይከፈት።
ክርስቶስ ማዕዱን ባርኮ እንደሰጣቸው ልቦናቸው እንደተከፈተው የኤማሁስ መንገደኞች የእኔና የእናንተም ልብ ዛሬ ይከፈት። እናስተውል። ምን እያደረግን ነው? ምን እየሰራን ነው? ስለዚህ ተመልከቱ፣ አሁን ካህናት ብቻቸውን ከዚህ የበለጠ ቅጣት የለም ወገኖች። እነሱስ ግድ የለም። እኔና እናንተ ምዕመናን ደግሞ የዕጣኑን ሽታ እንኳን እንዳናሸት ቤተ መቅደስ እንዳንደርስ ተደርገናል። ከዚህ የባሰ ቅጣት የለም። ለሚያስተውል ሰው ከዚህ የባሰ ቅጣት የለም። የክርስቶስ ፍቅር ለገባው ሰው፣ ልቦናው ሲከፈት የክርስቶስን ነገር የሚረዳ ሰው ይሄ የቅጣት ሁሉ መጨረሻ ነው። የቅጣት ሁሉ መጨረሻ። ዕጣኑን ከማሽተት፣ ስጋው ደሙን ከመቀበል፣ ቅዳሴ ጸበሉን ከመጠጣት፣ በአባቶች ከመባረክ፣ ከዚህ ሁሉ መራቅ ይሄ ፍጹም ፍጹም የከፋው ቅጣት ነው። ስለዚህ ወገኖቼ እግዚአብሔር አምላካችን ሩሩህ ባሪ ነው፣ ይታደገናል። ግን እኔና እናንተ ወደ ልቦናችን እንመለስ። ይከፈት ልቦናችን፣ የተዘጋው በራችን ይከፈት። የደነደነው የድንጋይ ልባችንን አውጥተን የስጋ ልብ ገንዘብ እናደርግ፣ እግዚአብሔር የሚያርፍበት። ዛሬም ከትምክህት፣ ከተንኮል፣ ከሐሜት፣ ከሀኬት፣ ከመጠላላት፣ ከመገፋፋት ወጥተን ወደ እግዚአብሔር ተመልሰን ለእግዚአብሔር የሚመች ሆነን እንምጣ። ያኔ ወደ ኢየሩሳሌም ስንመለስ በተቃጠለ መንፈስ እንምጣ። እግዚአብሔርን እንለምነው፣ ደጅ እንጥና። የለመኑትን የማይነሳ አምላክ ሰላም ለእናንተ ይሁን ብሎ ይህንን የመጣውን መቅሰፍት ያስወግድልናልና የተዘጋውን በራችን ካልከፈትን ግን እነዚህን ሁሉ ማየት አንችልምና፣ ስለዚህ አምላከ ቅዱሳን እግዚአብሔር ልቦናችንን እንዲከፍትልን እኛ ፈቃደኞች ነው። ወደ ኢየሩሳሌም ተመለሱ እንደተባለ እኔና እናንተም ወደ ኢየሩሳሌም ተመልሰን የጌታችን የመድኃኒታችን የኢየሱስ ክርስቶስን ስጋውን የምንበላበት ደሙን የምንጠጣበትን ቀን እግዚአብሔር እንዲያፈጥንልን፣ የዕጣኑን መዓዛ የምናሸትበት፣ ጸበሉን የምንጠጣበት፣ በአባቶቻችን የምንባረክበትን ቀን እግዚአብሔር እንዲያፈጥንልን ሁላችንም በያለንበት ልንጸልይ ልንበረታ ያስፈልጋል። ይህን እንድናደርግ የእግዚአብሔር ቸርነት፣ የእመ አምላክ የወላዲት አምላክ የድንግል ማርያም አማላጅነት፣ የጻድቃን የሰማዕታት ጸሎት አይለየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።